እግዚአብሔር አምላካችን እናመሰግናለን። በጌታ በኢየሱስ ክርስቶስም ሰላም እላችኋለሁ። በዛሬው ትምህርታችን ከእግዚአብሔር በጸሎት የምናገኛቸውን መልሶች በተመለከተ አራት ጠቃሚ ነጥቦችን እንድናይ እፈልጋለሁ። የመጀመሪያው በደል ወይም ኃጢአት ካለ ጸሎታችን እንዳይሰማ እንቅፋት እንደሚሆን የእግዚአብሔር ቃል ይነግረናል። በትንቢተ ኢሳይያስ ምዕራፍ 59 ከቁጥር 1 ጀምሮ አነበዋለሁ። ትንቢተ ኢሳይያስ ምዕራፍ 59 ከቁጥር 1 ጀምሮ፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል። እጃችሁ በደም ጣታችሁም በበደል ረክሳለች። ከንፈራችሁም ሐሰትን ተናግሯል፣ ምላሳችሁም ኃጢአትን አሰምቷል። በጽድቅ የሚጠራ በእውነትም የሚፈርድ የለም። በምናምንቴ ነገር ታምነዋል፣ ሐሰትንም ተናግረዋል። ጉዳትን ጸንሰዋል፣ በደልንም ወልደዋል ይላል። እንደገና ላንብብላችሁ። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል። እጃችሁ በደም ጣታችሁም በበደል ረክሳለች። ከንፈራችሁም ሐሰትን ተናግሯል፣ ምላሳችሁም ኃጢአትን አሰምቷል። በጽድቅ የሚጠራ በእውነትም የሚፈርድ የለም። በምናምንቴ ነገር ታምነዋል፣ ሐሰትንም ተናግረዋል፣ ጉዳትንም ጸንሰዋል፣ በደልንም ወልደዋል ይላል። እዚህ ክፍል ላይ የምናየው ምንድን ነው? የእግዚአብሔር እጅ ከማዳን እንዳላጠረች፣ ጆሮውም ከመስማት እንዳልደነቆረች፣ ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች ይላል። እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ይላል። በደልና ኃጢአት ጸሎታችን እንዳይሰማ የማድረግ አቅም እንዳላቸው ልንገነዘብ ይገባል። አንድ አማኝ የተገለጠ ኃጢአት በመለማመድ ምናልባትም የተሰወረ ኃጢአትን ይዞ ሲመላለስ ያ በደልና ኃጢአት ከጌታ ሊያገኝ የተገባውን በረከት እንዳያገኝ እንቅፋት እንደሚሆንበት ማወቅ አለበት። ስለዚህ በደልንና ኃጢአትን በመናዘዝ መተው አለብን። ማለትም ንስሐ መግባት አለብን። ንስሐ የሚለው ሐሳብ ሁለት ክፍሎች እንዳሉት ብንገነዘብ ጥሩ ነው። አንደኛው ኃጢአታችንን መናዘዝ ነው። ሁለተኛው ደግሞ ኃጢአታችንን ለመተው መወሰንና ኃጢአታችንን መተው ነው። ስለዚህ የእግዚአብሔር ቃል የእግዚአብሔር ብርሃን ኃጢአታችንን ሲጠቁመን ምንድነው ማድረግ ያለብን? በእግዚአብሔር ፊት መናዘዝ አለብን። ጌታ ሆይ ይህንን በደሌ ማድረጌ ስህተት ነው፣ በፊት በድዬሃለሁ፣ ይቅር በለኝ ብለን በመናዘዝ ከእግዚአብሔር ይቅርታ መቀበል አለብን ማለት ነው። እኛ ስንናዘዝ ደግሞ እግዚአብሔር በደላችንን ይቅር ሊለን ኃጢአታችን ሁሉ በልጁ በኢየሱስ ክርስቶስ ደም ሊያጥብልን ቃል የገባ ታማኝ አምላክ ነው። አንደኛ ዮሐንስ ምዕራፍ 1 ከቁጥር 7 እስከ 9 ብታነቡት የእግዚአብሔር ቃል ስንናዘዝ በደላችን ይቅር እንደሚለን የኢየሱስ ክርስቶስ ደም ደግሞ ከኃጢአታችን ሁሉ እንደሚያጥበን የእግዚአብሔር ቃል ይናገራል። ስለዚህ ወደ እግዚአብሔር ስንቀርብ በጥሞና ጊዜያችን፣ በጸሎት ጊዜያችን በፊቱ ስንሆን የእግዚአብሔር ብርሃን በዙሪያችን ሲያበራ ጨለማውን ኃጢአታችንን ያሳየናል። አንዳንድ ጊዜ ይገርማችኋል፣ የተገለጠ የምንለማመደው ኃጢአት ሳይኖር ነገር ግን በልባችን የያዝነው ጥላቻ ወይም በሰዎች ላይ ያለን የጠንካራ አመለካከት hard የሆነ feeling ወይም ቂምና በቀል ስሜት ያ ነገር በእግዚአብሔር ፊት በደል ሆኖ ታይቶ ከእግዚአብሔር ልንቀበለው የሚገባውን በረከት እንዳንቀበል ግድግዳ ሊሆን ይችላል። እግዚአብሔር ይመለከተዋል ማለት ነው። ስለዚህ የእግዚአብሔር መንፈስ ሲጠቁመን ጥላቻ የተሞላ ነው፣ በሰዎች ላይ ያቄምነው ነገር ካለ ምንድነው ማድረግ ያለብን? በደላችንን በእግዚአብሔር ፊት መናዘዝ አለብን እና ያንን ሰው ደግሞ ይቅር ማለት አለብን።
ስለዛ ሰው መጸለይ አለብን። ያን ጊዜ የጥላቻ መርዝ ከልባችን ላይ ይነቀላል። እግዚአብሔር በደላችንን ይቅር ይላል። ከዛ ከእግዚአብሔር ልናገኝ የተገባው በረከት እንደገና flow ማድረግ ይጀምራል፣ መለቀቅ ይጀምራል ማለት ነው። እኛ ቀላል አድርገናቸው የቆጠርናቸው የጥላቻ፣ ቂም፣ በቀል፣ በሰዎች ላይ ክፉ የማሰብ ነገሮች በእግዚአብሔር ፊት ጸሎትን የመከልከል አቅም ሊኖራቸው ይችላል። በደላችንን መናዘዝና መተው አለብን። እነዛ ያስቀየሙን የበደሉን ሰዎች እንደ ጌታ ኢየሱስ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው እንዳለ እኛም ጌታ ሆይ ይህንን ነገር ሲበድሉኝ የሚያደርጉትን አያውቁምና ይቅር በላቸው ብለን ለነሱ መማለድና በደላቸውን ይቅር ማለት አለብን ማለት ነው። ያን ጊዜ የጥላቻ መርዝ ከልባችን ይነቀላል። እንደገና ደግሞ በእግዚአብሔር ፊት እንቅፋት ሆኖ የጸሎት መልስ እንዳናገኝ ግድግዳ እንዳይሆን ይወገዳል ማለት ነው። ይሄ በጣም ጠቃሚ ነገር ነው። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ይላል። እንግዲህ ኃጢአት ምን ያህል ከባድ የሆነ እንቅፋት እንደሆነ ነው የክፍል የሚናገረው። የጌታን ፊት ከኛ የሚሰውርብን ማለት እኮ ነው። ይገርማችኋል። እና እውነትንና ብርሃንንና እውነትህን ላክ እነርሱ ይምሩኝ፣ ወደ ቅድስና ተራራና ወደ ማደሪያ ይውሰዱኝ ይላል መዝሙረ ዳዊት በቅንፍ 43 ቁጥር 3 ላይ ብርሃንንና እውነትህን ላክ እነርሱ ይምሩኝ ይላል። እና ወደ እግዚአብሔር ፊት ስንቀርብ እግዚአብሔር የቃሉን ብርሃን በመንፈስ ቅዱስ አማካኝነት ሲፈነጥቅብንና ኃጢአትና በደላችንን ሲያሳየን ወዲያው በመናዘዝ ንስሐ መግባት አለብን። ከእግዚአብሔር ይቅርታን ተቀብለን ከዛ ከዚህ የጸሎት እንቅፋት ከሆነ ነገር ሕይወታችን ሊጠራ ይገባል ማለት ነው። ብርሃንና እውነትን ላክ። እንዴት ነው የእግዚአብሔር ብርሃን በጨለማችን ላይ የሚያበራው? በፊቱ ስንቀርብ ነዋ። ወደ እግዚአብሔር ፊት በጸሎት ስንቀርብ፣ ቃሉን ስናነብ የእግዚአብሔር መንፈስ ኃጢአታችንና በደላችን ሊጠቁመን እድል ያገኛል ማለት ነው። ብርሃኑንና እውነቱን ሲልክልን ያን ጊዜ ይመራናል ማለት ነው፣ ያሳየናል። ሰው ከእግዚአብሔር እየራቀ እየራቀ ከሄደ ምንድን ነው የሚሆነው መሰላችሁ? ጨለማ ይወርሰውና በስህተት ውስጥ ተቀምጦ ትክክለኛ እንደሆነ ማሰብ ይጀምራል። ይሄ በእንግሊዝኛ deception ይባላል። ይስታል ማለት ነው። ትንቢተ ሆሴዕ ምዕራፍ 1 ላይ ስትመለከቱ ምድሪቱ ከእግዚአብሔር ርቃ ትልቅ ግልሙትና ታደርጋለች ይላል እና ከእግዚአብሔር ስለራቀች ግልሙትናዋ ትልቅ ሆኗል ማለት ነው። እና ከእግዚአብሔር በራቅን መጠን የእግዚአብሔር ብርሃን ከኛ ስለሚርቅ ምንድን ነው የሚሆነው? የድፍረት ኃጢአትን መለማመድ እንጀምራለን። እንደውም እኛ ልክ የሆንን እግዚአብሔር የተሳሳተ መስሎ እስኪታየን ድረስ ጨለማ ይወርሰናል ማለት ነው። ወደ እግዚአብሔር ስንቀርብ ግን የእግዚአብሔር ብርሃን ዙሪያችን ላይ ስለሚያበራ ኃጢአት ኃጢአት ሆኖ ይታየናል። ጨለማ በእውነት ጨለማ ሆኖ ይታየናል። ትንቢተ ኢሳይያስ ምዕራፍ 6 ላይ ስንመለከት የእግዚአብሔር ክብር ሲያይ ኢሳይያስ ወዮ ነው ያለው። በቃ አንደበቴ የረከሱብኝ ነው አለ። ለምንድን ነው? የእግዚአብሔር ብርሃን አሳየው ያለበት ሁኔታ። ወደ እግዚአብሔር ስንቀርብ የእግዚአብሔር ብርሃን በደላችንን ኃጢአታችንን ያሳየናል። ያን ጊዜ በጌታ ፊት በመናዘዝ ንስሐ በመግባት የኃጢአታችን ይቅርታ በመቀበል በእኛና በእግዚአብሔር መካከል የነበረው ግድግዳ እንዲፈርስ እናደርገዋለን። የተያዘብን የጸሎት መልስ ደግሞ እግዚአብሔር ይለቀዋል ማለት ነው። እግዚአብሔር ይፈትሸናል ማለት ነው። ወደፊቱ ስንቀርብ ይመረምረናል። ያን ጊዜ ያሳየናል። ይሄ በጣም ጠቃሚ ነገር ነው ማለት ነው። ወደ እግዚአብሔር አብዝተን መቅረብ አለብን። ያን ጊዜ በእውነት ትክክለኛ ገጽታ ይኖረናል ማለት ነው። አንዳንድ ሰዎች ከጌታ በጣም እየራቁ ሲሄዱ እግዚአብሔርን ማማት ይጀምራሉ፣ መክሰስ ይጀምራሉ። እነሱ ጻድቅ እንደሆኑ እግዚአብሔር ግን እንደበደላቸው እግዚአብሔርን ያሙታል። እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በስራ ሁሉ ቸርና ጻድቅ ነው። በምንም መንገድ ከእግዚአብሔር ጋር ቀርበን ብንሟገት እግዚአብሔር ይረታናል። እሱ በመንገዶቹ ሁሉ ጻድቅ ነው እግዚአብሔር ቃል ይላል እኮ። እኛ መሰለን እንጂ እኛ ጻድቅ ስለሆንን አይደለም። ነገር ግን ከእግዚአብሔር በራቅን መጠን ጨለማ ስለሚወርሰን፣ በራሳችን ሐሳብ ስለምንዋጥ deception ውስጥ ከተን ገብተን እንታለላለን ማለት ነው። ምንድን ነው ታዲያ መፍትሄው? ወደ እግዚአብሔር መቅረብ። እሱ ደግሞ ብርሃንና እውነቱን ይልክልናል፣ እነርሱም ይመሩናል፣ ወደ ቅድስና ተራራና ወደ ማደሪያው ይወስዱናል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ይሄ የመጀመሪያው ነው። የጸሎታችንን መልስ እንዳናገኝ የሚያደርገን በደል ወይም ኃጢአት ካለ ማለት ነው። የተሰወረ ሊሆን ይችላል፣ የተገለጠ የምንለማመደው ኃጢአት ሊሆን ይችላል። ስለዚህ የተገለጠውን በመናዘዝ ማቆም ብቻ ነው ያለብን። የተሰወረውን ደግሞ ወደ እግዚአብሔር ስንቀርብ ቅድም እንዳልኩት እንደ ጥላቻ፣ ቂም፣ በቀል ያሉ ነገሮች፣ ቂሞች የያዝነው ነገር ካለ እነሱን ደግሞ የእግዚአብሔር መንፈስ ያሳየናል። ይህንን ይዘን በፊቱ መመላለስ እንደማንችል፣ ይህ ነገር እንቅፋት እንደሚሆንብን ያሳየናል። ያኔ ተናዘን በመተው እነዛ በደሉን ያልናቸውን ሰዎች በመባረክ ለእነሱም በመጸለይ ይህ ጥላቻ መርዝ ከውስጣችን ይነቀላል ማለት ነው። የእግዚአብሔር ስም የተባረከ ይሁን። የምንጸልይለትን ሰው ደግሞ ልንጠላው ስለማንችል አብዝተን በጸለይንላቸው መጠን የጥላቻው መንፈስም ከውስጣችን የጥላቻ ስሜት ይወገዳል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ወገኖቼ የተለያዩ ሰዎች ቂም የያዛችሁባቸው ካላችሁ በረከታችን በጣም ስለሚይዝ ጥላቻና ቂም ከሰፈራችን መወገድ አለበት። ስለዚህ ይህን ምንድን ነው ማድረግ ያለብን? ስለነዛ ሰዎች መማለድ፣ መጸለይ። ጌታ ኢየሱስ ክርስቶስ እኮ እያፌዙበት በመስቀል ላይ ሆኖ እየዘበቱበት ባለበት ሰዓት እኮ ነው የሚያደርጉትን አያውቁምና ይቅር በላቸዋል። ስለ እነሱ ማለደ ማለት። እኛም የጌታን ምሳሌ በመከተል በእግዚአብሔር መንፈስ እርዳታ በጸጋው በእግዚአብሔር ፍቅር የመንፈስ ቅዱስ ፍቅር በልባችን የፈሰሰው እሱ አቅም የሆነንና ጥላቻን ከውስጣችን ነቅለን በእግዚአብሔር ፍቅርና ርኅራኄ እነዛን ሰዎች በመመልከት ይቅር ብለናቸው የጌታን ባህሪ ለብሰን በዚያን ጊዜ ከውስጣችን ላይ ጥላቻና ቂም ይነቀላል ማለት ነው። እግዚአብሔር ስም የተባረከ ይሁን። ይሄ በጣም ጠቃሚ ነገር ነው ወገኖች። አንደኛው ያ ነው ማለት ነው። ሁለተኛው ከእግዚአብሔር የምናገኘውን ነገር በተመለከተ ልንረዳ የሚገባን አንድ ጠቃሚ ነገር ምንድን ነው? በጠላት ውጊያ የተያዘ ነገር ካለ በጾምና ጸሎት ማስለቀቅ ይገባናል። ትንቢተ ዳንኤል ምዕራፍ 10 ላይ የእግዚአብሔር ቃል እንዲህ ይላል። ትንቢተ ዳንኤል ምዕራፍ 10 ላይ ከቁጥር 2 ላይ በዚያም ወራት እኔ ዳንኤል 3 ሳምንት ሁሉ ሳዝን ነበርኩ፣ ማለፊያ እንጀራም አልበላው፣ ስጋና ጠጅም በአፌ አልገባ፣ ሦስቱንም ሳምንት እስኪፈጸም ድረስ ዘይት አልተቀባውም ይላል። እንግዲህ በሐዘን ሆኖ በጾም ሆኖ የሚጸልይበት ጊዜ ነበር ማለት ነው። በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ፣ ማለፊያ እንጀራም አልበላውም፣ ስጋና ጠጅም በአፌ አልገባ፣ ሦስቱም ሳምንት እስኪፈጸም ድረስ ዘይት አልተቀባው። ትንቢተ ዳንኤል ምዕራፍ 10 ቁጥር 2 ጀምሮ ነው ያነበብኩላችሁ፣ 2ና 3። ከዛ ወረድ ይልና እዛው ትንቢተ ዳንኤል ምዕራፍ 10 ላይ ቁጥር 10 እነሆም አንዲት እጅ ዳሰሰችኝ፣ በጉልበቴና በእጄም አቆመችኝ። እርሱም እጅግ የተወደድክ ሰው ዳንኤል ሆይ እኔ ዛሬ ወደ አንተ ተልኬያለሁና የምነግርህን ቃል አስተውል፣ ቀጥ ብለህም ቁም አለኝ። ይህንንም ቃል ባለኝ ጊዜ እየተንቀጠቀጥኩ ቆምኩ። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገስታት ጋር በዚያ ተውኩት ይላል። እና እዚህ ጋር ምንድነው የዳንኤልን ጸሎት የተቋቋመ ለ21 ቀን የጨለማው አሰራር የክፋት መንፈስ እንዳለ ይነግረዋል። እኛም ክርስቲያኖች የጠላት ውጊያ እንዳለብን ከጠላት ጋር እንደምንዋጋ መጽሐፍ ቅዱስ በግልጽ ይናገራል። ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ እስከ 17 እስከ 18 ብናነባው መጋደላችን ከደምና ከስጋ ጋር አይደለም ይላል።
ከስልጣናት፣ ከኃይላት፣ ከክፉ መንፈሳዊ ሰራዊት ጋር ነው ይላል። ስለዚህ መጋደል የሚለውን ቃል እንደ ነፃ ትግል አይነቱን እኮ ነው፣ wrestling ነው የሚለው፣ wrestle እናደርጋለን ነው የሚለው። እኛም እንኳን መዋጋት ባንፈልግ ክፉ መናፍስቶች በሙሉ ኃይላቸው በሙሉ አቅማቸው 24/7 ሳያቋርጡ 24 ሰዓት ይዋጉናል። ስለዚህ ሰልፍ ውስጥ ቆርጠን መግባት እንጂ ያለብን መሀል ሰፋሪ መሆን አንችልም ማለት ነው። መጋደላችን ይላል እኮ፣ መጋደል ያለበት ነው ማለት ነው። ምንድን ነው ማድረግ ያለብን? አንዳንድ ጊዜ የጠላት ከበባና ሰልፍ ሲበዛና አንዳንድ ነገሮቻችን በጠላት የተያዘ መስሎ ሲሰማን መንፈስ ቅዱስ ያን ነገር ካረጋገጠልን ጾም፣ ጸሎት በማወጅ በጌታ በኢየሱስ ክርስቶስ ስም ጠላትን ማንከታከት ያስፈልጋል፣ ማፍረስ ያስፈልጋል። በጌታ በኢየሱስ ክርስቶስ ስም መቃወም ያስፈልጋል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ጌታ ኢየሱስ ክርስቶስ ስልጣን ሰጥቶናል፣ እባብና ጊንጡን እንረግጥ ዘንድ በክፉ ኃይል ሁሉ ላይ ስልጣን ሰጥቶናል። በጠላት ኃይል ላይ በስሜ አጋንንትን ያወጣሉ ብሎናል። ስልጣን ሰጥቶናል። የሚያምኑት የሚከተሉትን ሲናገር፣ የሚከተላቸውን ምልክት ሲናገር በስሜ አጋንንት ያወጣሉ ይላል። ደግሞ ስለ ጾም ጸሎት ሲናገር እንደዚህ አይነቱ በጾም ጸሎት ካልሆነ በቀር አይወጣም ብሎ ክፉ መናፍስትን ከማውጣት ጋር ኢየሱስ ክርስቶስ ስለ ጾም ተናግሯል። ስለዚህ የተለያየ ከበባ ሲገጥመን፣ የጠላት ውጊያ በተለየ መልኩ sense ስናደርግ ሲታወቀን፣ በመንፈስ ቅዱስ ምሪት ስንረዳ ምንድን ነው በጾም በጸሎት መዋጋት አለብን ማለት ነው። ጾም ጸሎት ይዘን የጠላትን ከበባ በጌታ በኢየሱስ ክርስቶስ ስምና ስልጣን መበተን አለብን። አያችሁ፣ መጋደላችን ከክፉ መናፍስት ጋር ከሆነ የምንዋጋበትን መሳሪያ መንፈሳዊ መሳሪያ ነው። በእግዚአብሔር ዘንድ ግን ብርቱ የሆነ መሳሪያ ነው። የጸሎት መሳሪያ ነው። የጌታ የኢየሱስ ስም፣ የክርስቶስን ደም ማሰብ፣ እንደገና በምስጋናና በውዳሴ መቅረብ፣ የእግዚአብሔርን ቃል በመጥቀስ የመንፈስ ሰይፉን አንስተን መዋጋት ያስፈልጋል። Active መሆን አለብን ማለት ነው። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ኃይል የትንሣኤው ጉልበት ይረዳናል ማለት ነው። እግዚአብሔር ጾም ጸሎት እንድንይዝ ሲመራን አንዳንድ ጊዜ ቁርሳችንን መጾም ሊሆን ይችላል። አንዳንድ ጊዜ ቁርሳችንን ምሳችንን መጾም ሊሆን ይችላል። አንዳንድ ጊዜ በፈሳሽ ብቻ መዋል ሊሆን ይችላል። አንዳንድ ጊዜ የ3 ቀን ተከታታይ ጾም ጸሎት መያዝ ሊሆን ይችላል። ምናልባትም አንዳንድ ጊዜ 7 ቀን ተከታታይ ጾም ጸሎት መያዝ ሊሆን ይችላል። ምናልባት ማታ ማታ ጊዜ break እያደረግን ማለት ነው፣ ጾማችን እየፈታን፣ ምናልባት ጾም ስንፈታ ደግሞ በጥንቃቄ ማድረግ አለብን። ምክንያቱም የምንወስደው ምግብ ከለስላሳው ጀምረን ማለት ነው። በአንድ ጊዜ ስንፈታ ደግሞ ጨጓራችን ሳይለምድ እንዳንጎዳ በጥንቃቄ break በማድረግ ከቀላል ከበድ ወዳለ ምግብ በመሄድ እንደ ጤንነታችን እንደሚፈቅድልን አቅምና እንደ እግዚአብሔር መንፈስ ምሪት አስፈላጊ ከሆነ ተከታታይ የጾም ጸሎቶች ማወጅ ይኖርብናል። የተለያየ የሰልፍና ከበባ ከተሰማን፣ ውጊያ ከበረታብን ምንድን ነው ማድረግ ያለብን? ጾም ጸሎት መያዝ አለብን። መጋደል አለብን ማለት ነው። ምንድን ነው የጾም ጥቅም? መንፈሳችንን ለውጊያ ያዘጋጀዋል ማለት ነው። እግዚአብሔርን ለመፈለግ ያዘጋጀዋል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ዳንኤልን ጸሎት እንደተቋቋሙት፣ ክፉ መንፈስ እንደተቋቋመው የእኛንም የያዙ መናፍስቶች ካሉ ነገራችንን በጾም ጸሎት በመቅረብ ማስለቀቅ ይገባናል ማለት ነው። የተለያየ ፍላጻ የሚወረወርብን ከሆነ በአእምሯችን ላይ ያንን መቃወም አለብን። የእግዚአብሔር ስም የተባረከ ይሁን። ታዲያ ይህንን ማድረግ ያለብን ሁልጊዜ ማስታወስ ያለብን ምንድን ነው? በመንፈስ ቅዱስ ምሪት መሆን አለበት። መንፈሳዊ ውጊያ እና ጾም ማድረግን ሁሌ ማድረግ ያለብን መንፈስ ቅዱስ ሲመራን ነው። የእግዚአብሔር ስም የተባረከ ይሁን። በመንፈስ ቅዱስ ምሪት ነው መንፈሳዊ ውጊያ ማድረግ ያለብን። ጌታ ሲጠቁመን ማለት ነው። ከዚያ አቅጣጫ ሰልፍ አለ ሲለን፣ ለመንፈሳችን መረዳትን ሲያመጣ ያንን መቃወም አለብን። አንዳንድ ጊዜ ይገርማችኋል፣ አንዳንድ ቀኖች በጣም ይከብዳሉ ማለት ነው። የሚከብድ ነው። በቃ ምንም የሆናችሁት ነገር የለም፣ ግን አየሩ ይከብዳል። ያኔ ምናልባት ከበባና ፍላጻ እየተወረወረብን ሊሆን ይችላል። እንደዚህ አይነት ጊዜ ሲሆን ጾም ጸሎት ማወጅ በጣም ጥሩ ነው። ከዛ የክርስቶስን ስም አንስቶ መቃወም፣ ማምለክ፣ እግዚአብሔርን መወደስ፣ የመንፈሳዊ የጦር መሳሪያዎቻችን ናቸው። እነዚህ በመንፈሳዊ ዓለም ላይ ትልቅ ተጽዕኖ ያመጣሉ። የእግዚአብሔር ስም የተባረከ ይሁን። ጌታ ድንቅ አምላክ ነው። ስልጣን ሰጥቶናል። ስልጣን የሰጠን ደግሞ ስልጣኑን እንድናስቀምጠው አይደለም። ስልጣን የሚለውን ቃል እኮ በግሪክ ኤግዞዥያ ይለዋል። ምን ማለት ነው? አንድን ነገር ለማስተዳደር ለመቆጣጠር ሕጋዊ መብት ማለት ነው። ስለዚህ ክፉ መናፍስትን በጌታ በኢየሱስ ስም ለመቃወም የያዙብን ነገር ለማስለቀቅ ስልጣን ሰጥቶናል። ይህንን ማድረግ ያለብን ቅድም እንዳልኩት በመንፈስ ቅዱስ ምሪት ማለት ነው። የእግዚአብሔር መንፈስ ሲመራ ለ3 ቀን ጾም ጸሎት እንድንይዝ የእግዚአብሔር መንፈስ በልባችን ካስቀመጠ ያንን መታዘዝ አለብን። እግዚአብሔርን ፊት መፈለግ አለብን። ከዛ መንፈስ ቅዱስ ደግሞ እነዚህ ነገሮች ተቃውማቸው ብሎ የጠላትን አሰራር ከገለጥልን ያንን ደግሞ ማፍረስ ይገባል። የእግዚአብሔር ስም የተባረከ ይሁን። ክብር ለእግዚአብሔር። ያኔ የከበደን ነገር በቃ ሰማዩ ይከፈታል ማለት ነው፣ ይቀለናል ማለት ነው። ወገኖቼ ለመብላት ጊዜ ያለው፣ ለመጾም ጊዜ ያለው። የመንፈስ ቅዱስን ምሪት ከዚህ አቅጣጫ ልንከተል ይገባል። የእግዚአብሔር ስም የተባረከ ይሁን እና ሁለተኛው ያ ነው። በጠላት የተያዘ ነገር ካለ በጾም ጸሎት ማስለቀቅ ይገባናል ማለት ነው። ሌላው ሶስተኛው እግዚአብሔር ጸሎታችንን ሰምቶ ቆዩ፣ አሁን ለመስጠት ጊዜው አይደለም ሊለን ይችላል። መዝሙረ ዳዊት በቅንፍ ምዕራፍ 40 ቁጥር 1 ላይ ምን ይላል? ቆይቼ እግዚአብሔርን ደጅ ጸናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ ይላል። አንዳንዴ ጌታን መጠበቅ ይኖርብናል። የእግዚአብሔር ቃል በመዝሙረ ዳዊት በቅንፍ 145 ቁጥር 9 ላይ እግዚአብሔር ለሚታገሱት ቸር ነው ይላል፣ ምሕረቱም በስራ ሁሉ ላይ ነው ይላል። እና ስንታገሰው ቸርነቱን ያሳየናል ማለት ነው። አንዳንዴ ቆዩ፣ አሁን ልሰጣችሁ ፍጹም ጊዜ አይደለም፣ perfect timing አይደለም ሊለን ይችላል። ሁኔታዎቹ አሁን አልተመቻቹም፣ እናንተም ይህን ነገር ብሰጣችሁ አሁን ታጠፉታላችሁ፣ አታለሙትም፣ አትለሙበትም፣ እንደውም ሊጎዳችሁ ይችላል ብሎ አንዳንድ ነገሮችን ጌታ ሊሰጠን ፈቃደኛ ሆኖ ነገር ግን ቆዩ የሚልበት ጊዜ አለ። እንደሱ ካለ ምን ማድረግ አለብን? መታገስ አለብን። የእግዚአብሔርን ጊዜ መጠበቅ አለብን። ከእግዚአብሔር ጊዜ በፊት ግን ነጥቀን ብንወስድ ምንድን ነው የሚሆነው? ፍሬያማ በሙሉ ክብሩ አይገለጥም። በሙሉ ውበቱ ያን ነገር አናገኘው። እግዚአብሔር በሙላት አይከብርበትም፣ ለእኛም ደግሞ ሙሉ በረከት አያመጣ። ከዚህ አቅጣጫ የእግዚአብሔርን ጊዜ መጠበቅ አለብን። ለምሳሌ መጽሐፍ ቅዱስ ላይ ስንመለከት ዳዊት ሲቀባ ምናልባት የ17 ዓመት ወጣት ልጅ ሊሆን ይችላል። ነገር ግን ወዲያው እንደተቀባ ንጉሥ አልሆነም። ምናልባትም ወደ 13 ዓመት በምድረ በዳ አሳልፎ ሊሆን ይችላል። በ30 ዓመት አካባቢው ከነገሰ እንግዲህ ያንን ሁሉ ዓመት በምድረ በዳ ምን ሲያደርግ ነበረ? ሁኔታዎች እስኪመቻቹ ድረስ ወደ እግዚአብሔር ትምህርት ቤት ነው የገባው። ወደ እግዚአብሔር የስልጠና ትምህርት ቤት ነው የገባው። የምድረ በዳ ትምህርት ቤት ባህሪው መቀረጽ ነበረበት። መሪነትን መለማመድ ነበረበት በምድረ በዳ። ከዛ የእግዚአብሔር ፍጹም ጊዜ ሲመጣ በኬብሮን መጀመሪያ ነገሰ። ከዛ ደግሞ በአጠቃላይ በእስራኤል ላይ ነገሰ። ወደ 40 ዓመት ገደማ ነግሷል። የእግዚአብሔር ሙሉ በውበቱ የእግዚአብሔር ነገር አገኘ። ዮሴፍንም ስንመለከት ራእዩን እንዳየ ወዲያው የግብፅ ጠቅላይ ሚኒስትር አልሆነም። ያለፈበት process ነበር። ምናልባት በ17 ዓመት አካባቢው ከሆነ ወደ ግብፅ የወረደው እንግዲህ ወደ 30 ዓመት አካባቢው ከሆነ ጠቅላይ ሚኒስትር የሆነው ያ ሁሉ በመሃል ያለው ጊዜ ምንድን ነው? የስልጠና ጊዜ ነው። ያ ስልጠና እስር ቤትንም ይጨምራል። ግን ነው በጣም ጠቃሚ የሆነው ነገር ምንድን ነው? ዳዊትም ዮሴፍም እግዚአብሔር ከነሱ ጋር ነበረ። ለያዕቆብ ምን ይለዋል ጌታ? የነገርኩህን ነገር እስካደርግል ድረስ አልተውህም አለው። የነገራቸውን ነገር እስኪያደርግላቸው ድረስ በምድረ በዳ አልተዋቸውም። አብሮነቱ ከነሱ ጋር ነበረ። ጥበቃው ከነሱ ጋር ነበረ። የእግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔር ታማኝ አምላክ ነው ማለት ነው። ቆዩ ሲለን መቆየት ነው ያለብን። በውበቱ ያን ነገር ይሰጠናል። ልንታገሰው ይገባል። እግዚአብሔር የሚያሳልፈንን ነገር ለምንድን ነው የሚያሳልፈን?
አዋቂ ነው። አንድ ጊዜ አንድ ታሪክ የሰማሁት አለ። ምንድን ነው? ምሳሌ ነው ነገሩ። አንድ ባህር ዛፍ ይቆርጥና አንድ ሰውዬ ይከረክመዋል፣ ይከረክመዋል፣ ይከረክመዋል። ባህር ዛፉ በጣም አዘን። ያን የመሰለ ገጽታዬን ቁመናዬን አመንምነ ምን ልታደርገኝ ነው ይለዋል። ግድ የለህም በእኔ ይሁንብህ፣ መልካም ነገር እየሰራው ነው ይለዋል። ምን መልካም ነገር ትሰራለህ? ያንን ግዙፍ ሰውነቴን አመንምነ ቆራርጠ ቅርጽ አልባ አድርገኸኝ ምን እያረክ ነው ብሎ በጣም አጉረመረመ፣ አዘነ። ያም ሰው ሊያስረዳው ቢሞክር ምንም ሊገባው ስላልቻለ ዛፉ ዝም ብሎ ይሰራው ጀመር። ዛፉ ይማረራል፣ ያዝናል፣ ይቆዝማል። ሰውየው ቀጠለ። አሁን ሊገባ አይችልም፣ ወደፊት ይገባል አለውና መጨረሻ ላይ አስተካክሎ አሳምሮ ቀባብቶ በጣም የሚያምር ጊታር አረገውና ሳሎን ቤት አስቀመጠው። ከዛ የመጣ ሰው ሁሉ እንግዳ እየያዘው አቀፍ እያደረገ ይጫወተዋል ይጫወተዋል። መልካም መዓዛ ያለው ሙዚቃ ወጣው። በኋላ ለዚህ ነው አለው፣ ምናልባት እዛ ዛፍ ዛፍ ሆነ ብትቆር ኖሮ አንዱ መጥቶ ቆርጦ ያቃጥል ነበር። አሁን ግን ተወዳጅ አረኩ ሲለው በጣም አመሰግናለሁ፣ በጣም አዝናለሁ፣ እንደዛ አድርጌ ስላጉረመረምኩኝ ስላዘንኩብ አለው። እና አንዳንድ ጊዜ እግዚአብሔር አምላክ የሚያሳልፈን መንገድ ላይገባን ይችላል። ልክ እንደዛ ዛፍ የምንላላጥበት የምናልፍበት ወፍጮ ቤት አይገባን። ዳዊት አልገባውም። በእኔና በሞት መካከል አንድ እርምጃ ቀረ ብሏል። ዮሴፍ እስር ቤት ሆኖ በታሰረበት ብረት ደክመዋል፣ ዝለዋል። እነዚህ ሰዎች አልገባቸውም። ነገር ግን እግዚአብሔር በስራ ላይ ነበር፣ እየሰራቸው ነበር። ላለመላቸው ህልም እነሱን እያዘጋጀ ሁኔታውንም እያመቻቸ ነበር። መንፈስ ቅዱስ እንደዛ ነው የሚሰራው። በተለያየ ምድረ በዳ ያሳልፈናል። በማጣት ውስጥ ያሳልፈናል። በተለያየ ተግዳሮት ያሳልፈናል። በማይመቹ ሁኔታዎች ያሳልፈናል። ግን አብሮነቱን ከኛ አይወስድም። እናዝናለን፣ እንቆዝማለን። እግዚአብሔር የጠላን ይመስለናል። ከሰው ሁሉ በታች የተወን ይመስለናል። እንደዛ አይነት ስሜት ይሰማናል። ዳዊት ተሰምቶታል። ዮሴፍ ተሰምቶታል። እባክን አስበኝ ብሎ ተማጽኗል ዮሴፍ። ዳዊት ምግብ ለምኖ አልሰጥም ተብሏል። እነዚህ ሰዎች እግዚአብሔር የጣላቸው ሰዎች አይመስሉም እንዴ? ምድረ በዳ ለምድረ በዳ ሲንከራተት ዳዊት፣ እስር ቤት ሲወድቅ ዮሴፍ ምን አጠፋ? ምንም። በእግዚአብሔር ትምህርት ቤት ውስጥ ነው ያለፉት። እግዚአብሔር እነሱን እየሰራ ነበር፣ እያዘጋጀው ነበር፣ እያዘጋጃቸው ነበር። እና ጌታ በእንደዛ ሁኔታ የሚያሳልፈን ጊዜ አለ። ያኔ ምንድነው ማድረግ ያለብን? መታገስ ነው ያለብን። ጸጋህን አብዛልኝ ጌታ ሆይ። እግዚአብሔር ደግሞ የታመነ አምላክ ነው። ያጽናናናል፣ ድምፁን ይልክልናል፣ ጸጋውን ይሰጠናል። አይተወንም፣ አይተወንም፣ ያስመልጠናል። አንድ ጊዜ ዳዊት በቃ ደረሰበት፣ ሳኦል ደረሰበት። Almost በቃ overtake ሊያደርገው ነበር። ከዛ ወሬኞች መጥተው ምድሪቱ ተወራለች ሲሉት ማሳደዱን ትቶ ሲመለስ እነ ዳዊት ምንድን ነው ያሉት? ያን ቦታ የማምለጫ አለት አሉ። ምክንያቱም almost ደርሰውባቸዋል። እንደገና ከነሱ የበለጠ ቁጥር ነው ያላቸው እነ ሳኦል፣ የነ ዳዊት ቁጥር ያንሳል። አለቀልን ባሉበት ሰዓት ላይ እግዚአብሔር ወደኋላ እንዲመለስ አደረገው፣ አስመለጣቸው። እንደዛ በሚመስል መልኩ እያመለጡ እያመለጡ ነው መጨረሻ ላይ ወደ ንግስና የመጣው። እና እግዚአብሔር አምላክ አይተወንም ማለቴ ነው። ቆዩ ሲለን ለዛ የሚሆነውን ጸጋ ጥበቃና ምሕረት ያበዛልናል። የእግዚአብሔር ስም የተባረከ ነው። ሶስተኛው ያ ነው። እሰጣችኋለሁ፣ ፈቃዴ ነው፣ ነገር ግን ጊዜው አይደለም። በውበቱ በሙላቱ ነገሩን የምሰጣችሁ ጊዜ ይመጣል፣ ታገሱ ይለናል። ያንን መታገስ ነው ያለብን። እግዚአብሔርን መቅደም የለብንም። እግዚአብሔርን መከተል እንጂ መቅደም የለብንም። በጎቼ ድምፄን ይሰማሉ ይከተሉኝማል ነው። እግዚአብሔርን በመከተል ውስጥ safety አለ፣ መጠበቅ አለ። ቀድመነው ብንሄድስ መታገስ አቅቶን ብቻችንን ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ የሞት ነው ይላል። ገደል እኮ ነው የምንገባው። ማን ያወጣናል ደግሞ? እግዚአብሔር ከመራን ግን እርሱ ከፊት ለፊት ያለውን ነገር ስለሚያስወግድ safe ነው የምንሆነው። ጥበቃ በዙሪያችን ነው የሚሆነው እና መታገስ አቅቶን ተጣድፈንና ቸኩለን እግዚአብሔርን መቅደም የለብንም። የእግዚአብሔርን ውብ ጊዜ መጠበቅ አለብን። ምንም እንኳን ቢያዝለን ማለት ነው። ጌታ ሆይ እርዳኝ ብለን ስጋችንን በጥርሳችን ነክሰን ብንጠብቀው እግዚአብሔር በውበቱ ያን የፈቀደውን ነገር ይሰጠናል ማለት ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔርም ይርዳን። እግዚአብሔር ለሚታገሱት ቸር ነው ይላል። አራተኛው እግዚአብሔር የለመነውን ነገር አልሰጥም የሚልበት ጊዜ አለ። ፈቃዴ አይደለም አልሰጥም ይላል። እንደሱ ካለ ምን ማድረግ አለብን? ለምሳሌ መጽሐፍ ቅዱስ ላይ ጳውሎስ 3 ጊዜ ስለዚህ ነገር ከእኔ እንዲለይ 3 ጊዜ ጌታን ለመንኩት ይላል። ሁለተኛ ቆሮንቶስ ምዕራፍ 12 ከ7 እስከ 10 ካነበባችሁት ስለዚህ ነገር ከእኔ እንዲለይ 3 ጊዜ ጌታን ለመንኩት ይላል። ለስጋው መውጊያ የሆነ የሰይጣን መልእክተኛም ነበረበት እና ምን እንደሆነ አይታወቅም፣ በግልጽነት አልተነገረም። ግን ያ ነገር 3 ጊዜ ጌታ ሆይ እባክህን ሲል ጌታ ምን አለው? ጸጋዬ ይበቃል፣ ኃይሌ በድካም ይፈጸማልና አለኝ ይላል። ስለዚህ ተስማማ ጳውሎስ። ስደክም ያኔ ኃይለኛ ነኝ አለ። እግዚአብሔር አላነሳልህም ነው ያለው። እግዚአብሔር እንደዛ ሲለን ምንድን ነው መስማማት ነው ያለብን። አንድ ጊዜ የሰማሁት ታሪክ አለና እውነተኛ ታሪክ ነው። ምንድን ነው? አንድ ሰው የ PhD መመረቂያ ወረቀቱን ይሰራል። ጥቂት ጊዜ ነው የቀረው ለመመረቅ ማለት ነው። የመመረቂያ ጽሑፉን እየሰራ ያለ ጌታ እሱን አቁመ ለአገልግሎት ውጣ አለው። ኧረ ጌታ ሆይ ለምን አንድ ጊዜ መመረቂያ ጽሑፌን ጨርሼ ከዛ ወዲያ እወጣለሁ አለው። በፍጹም አለው ጌታ፣ አሁን ነው ጊዜው፣ አሁን ውጣ አለው። ጥቂት ወራት ነው የቀረኝ ቢል ቢከራከር ጌታ ውጣ አለው። ኧረ ጌታ ሆይ እንደውም አቶ ከምባል ዶክተር ብባልልህ ይሻላል አለ። ተከራከረ። ጌታ ግን no አለው። በቃ አሁን ነው መውጣት አለብህ አለው። ከዛ ብዙ ከታገለ በኋላ ስላልቻለ እሺ ብሎ ታዘዘና ወደ ቤተክርስቲያኒቱ መድረክ ሄዶ በኋላ አንድ ምስክርነት አለኝ ልናገር አላቸው። እኔ እንደምታውቁት ይኸው የ PhD መመረቂያ ወረቀቴን እየጻፍኩ ነው። ነገር ግን ጌታ ለአገልግሎት አሁን ነው የምፈልገው ውጣ ብሎኛልና ይኸው ከእግዚአብሔር ጋር ባይገባኝም ተስማምቻለሁ ብሎ ልክ ሲመሰክር ያ ጉባኤ በጣም ተባረካሉ። በዚች ምስክርነቱ ብቻ በጣም የእግዚአብሔር ነገር ተለቀቃሉ። ከዛ በዛው አገልግሎቱን ቀጠለ ይላል። ለምንድን ነው ጌታ ምን አለ የወራት ጉዳይ ነው፣ ለምን እንዲመረቅ አልፈቀደም? አናውቅም፣ አናውቅም። ሚስጥር ነው። የእግዚአብሔር ቃል ሲናገር ዘዳግም ምዕራፍ 29 ቁጥር 29 ላይ ሚስጥሩ ለአምላካችን ለእግዚአብሔር ነው፣ የተገለጠው ግን የዚህን ሕግ ቃሎች ሁሉ እናደርግ ዘንድ ለእኛ ለዘላለምም ለልጆቻችን ነው። ይህ ሰው 3 ወር ወይም ጥቂት ወራት ቀርተውታል። እንደ ሰው ስናስብ ሰው መቼም በዚህ በ logic በአመክንዮአዊ አስተሳሰብ ወይም ይሄ ምክንያታዊነት የተላበሰ ፍጡር ነው። በቃ ምንም sense እኮ አይሰጥም። 3 ወር ቀርቶት ማቆም በቃ ይሄ የሰው reasoning ይባላል። የሰው አመክንዮአዊ አስተሳሰብ ምክንያታዊነት ነው። እግዚአብሔር ግን የእግዚአብሔር time table ግን ከሰው ይለያል። የእግዚአብሔር timing ከሰው ይለያል። Sense የሚሰጠው እንደምንም PhD ውን ሊጨርስ ነው፣ ጥቂት ጊዜ ነው የቀረው፣ ምን አለበት ነው የሚባለው። የሰውኛ ነው። ይህ ሰው እንዳይጨርስ ጌታ ለምን አደረገ? ሚስጥር ነው። ሚስጥሩ ለማን ነው? ለእግዚአብሔር ነው። የተገለጠው ግን የዛ ሰውዬ በዛ ሰዓት አቁሞ እንዲያገለግል የተገለጠ ፈቃድ ነው። ስለዚህ እግዚአብሔር ሁሉንም ነገር አያስረዳንም ለምን እንደሆነ። ነገር ግን ምንድን ነው የሚያዋጣው? ከእግዚአብሔር ጋር መስማማት ነው። የጌታ ፈቃድ አንድን ነገር ሊሰጠን እንዳልፈቀደ ከገባን ሁለት አይነት ምላሾች መስጠት እንችላለን። አንዱ ትክክለኛው ጠቃሚው ምንድን ነው? ከእግዚአብሔር ጋር መስማማት ነው። ከእግዚአብሔር ጋር መስማማት ነው። ምክንያቱም ስንስማማ በዛ ውስጥ በጎነትን እናገኛለን። የእግዚአብሔር ቃል ሲናገር ይላል፣ አሁንም ከእርሱ ጋር ተስማማ ሰላምም ይኑር፣ በዚያም በጎነት ታገኛለህ ይላል። መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 ላይ አሁንም ከእርሱ ጋር ተስማማ ሰላምም ይኑር፣ በዚያም በጎነት ታገኛለህ ይላል። ከእግዚአብሔር ጋር ስንስማማ ሰላም እናገኛለን። ነገሩም ባይገባን እኮ ነው፣ ሚስጥርም ቢሆንብን በቃ ጌታ ልክ ለጳውሎስ ጸጋዬ ይበቃሃል አለው። ከ3 ጊዜ በላይ አልለመነም። እሺ አለ። ኃይሌ በድካም ይፈጸማል አለው። አሁን በዚህ በገጠመ ችግር የኔ ኃይል መገለጫ ነው የሚሆነው፣ ኃይሌን የበለጠ experience ታደርጋለህ ሲለው ስደክም ያኔ ኃይለኛ ነኝ አለና ተስማማ። ሰላም አገኘ፣ በጎነት ሆነለት ማለት ነው ጳውሎስ። ልክ እንደዛው ምንም እንኳን ባይገባን ጌታ አንዳንድ ነገሮችን ሲከለክለን እሺ ብለን መስማማት ነው ያለብን። እምቢ ብንልስ ምንድን ነው የሚከሰተው? እምቢ ካልን ሰላማችን ይወሰዳል፣ ከእግዚአብሔር ጋር እንጣላለን ማለት ነው። ከእግዚአብሔር ጋር ስንጣላ ደግሞ ምንድን ነው የሚከተልን? ለሰው ለአማኝ ከእግዚአብሔር ጋር መጣላት አይበጀውም። መጽሐፍ ቅዱስ አንደኛ ሳሙኤል ምዕራፍ 2 ላይ ቁጥር 10 ላይ ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል። ከእግዚአብሔር ጋር መጣላት መድቀቅን ብቻ ነው የሚያመጣብን። እረፍታችን ይወሰዳል፣ እንቅበዘበዛለን፣ ማጉረምረም ይወርሰናል። ስለዚህ ወደ ልባችን ተመልሰን ጌታ ሆይ ይህን ነገር በጣም ፈልጌው ነበረ፣ ብትሰጠኝ ደስ ይለኝ ነበረ፣ ነገር ግን ልትሰጠኝ እንዳልፈቀድክ ገብቶኛል፣ ለምን እንደሆነ አላውቅም ብለን መስማማት አለብን። እኔ አስታውሳለሁ የሁለተኛ ዓመት የኮሌጅ ተማሪ እያለሁ አዲስ አበባ ዩኒቨርሲቲ ውስጥ እንግሊዝኛ ቋንቋ ነበር ማጠናውና በኋላ አየር መንገድ ውስጥ አንድ marketing ስራ ለመስራት ማስታወቂያ ወጣና እኔ እንግሊዝኛ ቋንቋ አጥንቼ አስተማሪ መሆንም ስለማልፈልግ ለምን እዛ አልመዘገብም ብዬ ተመዘገብኩ። ልክ ስመዘገብ እረፍት አጣሁ፣ ውስጤ በጣም ታወቅኩኝ ማለት ነው። እና ፈተናው ደግሞ 12 ቀን ይቀረዋል። ምንድነው መፈተኛ entrance የሰጡን? በፎቶዋችን ጀርባ ላይ የአየር መንገዱን ማተም ነው ያደረጉብን እና በዛ ነው የምትፈተኑት ብለውና ይዛችሁ ትመጣላችሁ፣ ፎቶዋችሁ ላይ ባለው ጀርባችሁ ላይ ማተም ተባለ። ከዛ ለዛ ፈተና maths ና English ነው ብለውናል። እሱን ለማጥናት ዝግጅት ጀመርኩኝ። Class ኤን ዘጋውና ኬኔዲ library 6 ኪሎ ነበር የምማረው። ገብቼ class መግባት ተውኩኝ። ለዛኛው ፈተና መዘጋጀት ጀመርኩኝ። እረፍት አጣው፣ ታወቅኩኝ። ምን ላድርግ? አንድ ቀን መሸ፣ ነጋ፣ ጭንቀት ሞላኝ ብለው 15ቱ ቀን እንደ 15 ዓመት ሩቅ ሆነብኝ። በቃ እረፍት አጣው። በኋላ እንግዲህ ላብድ ነው ማለት ነው። 15 ቀን ሙሉ እንደዛ ከተጨነኩኝ በቃ ማበዴ ነው። በኋላ ጌታ ሆይ ለምን እንግሊዘኛ ቋንቋ እንዳጠና እንደፈለግክ እኔ አልገባኝም። ምንም future ም ያለው ነገር አይደለም፣ መምህር ነው የምሆነው። ነገር ግን ማጥናቴ ፈቃድ እንደሆነ ገብቶኛል። ይህንንም ፈተና መፈተኔ ፈቃድ እንዳልሆነ ገብቶኛል አልኩና ፎቶውን ቀደድኩት ማለት ነው። ልክ ስቀደው ውስጤ ሰላም ረፍት ሞላ። በጣም ገረመኝ። ከዛ ወዲያ በትጋት እንግሊዝኛ ቋንቋ ትምህርቴን ቀጠልኩት ማለት ነው፣ ትምህርቴን እስክጨርስ ድረስ። ከዛ ውጤቴም እየተስተካከለ መጣ። ጌታ ሞገስ ሰጠኝ። በቃ በዛው ቀጠልኩኝ። አልገባኝም ለምን ጌታ በዛ እንድቀጥል እንደፈቀደ፣ ግን የእግዚአብሔር ፈቃድ እንደሆነ ገብቶኛል። ስስማማ ሰላም አገኘው፣ እረፍት አገኘው። እንደዚህ አይነት ነገሮች በሕይወታችን ብዙ የሚሆኑ አሉ ቅዱሳን። ልክ ከእግዚአብሔር ፈቃድ ክልል ልንወጣ ስንል፣ እግዚአብሔር ያልፈቀደውን ነገር ልንወስድ ስንል ውስጣችን መታወክ፣ ረፍት ማጣት ይጀምራል። ያ የሚጠቁም ነገር ነው። ይቀጥላል ጭንቀታችን። መመለስ አለብን። ምክንያቱም alert system ማለት እኮ ነው። ውስጣችን ሲታወክ፣ ሰላማችን ሲወሰድ፣ እረፍት ስናጣ፣ ያ ነገር ደግሞ በማያቋርጥ መልኩ ጭንቀቱ ከቀጠለ ከእግዚአብሔር ጋር ተስማማ፣ ሰላምም ይኑር ይላል፣ በዚያም በጎነት ታገኛለህ ይላልና ነገሩ ባይገባንም የእግዚአብሔር ፈቃድ በዚህ መልኩ ከተገለጠልን ምንድን ነው ማድረግ ያለብን? መስማማት። ጌታ ሆይ ሚስጥሩ ለአንተ ነው፣ እኔ አልገባኝም ሚስጥሩ፣ ነገር ግን ይሄ ነገር ያንተ ፈቃድ እንዳልሆነ ገብቶኛል፣ ስለዚህ እተዋለሁ ማለት አለብን። ያን ጊዜ የእግዚአብሔር ሰላም እንደ ወንዝ ይፈሳል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ይሄ አራተኛው ነው። ጌታ ፈቃዱ እንዳልሆነ አንድ ነገር ሲገልጽልን ወዲያው ከእግዚአብሔር ጋር ጌታ ሆይ አንተ አዋቂ ነህ፣ እኔ የዛሬውን ነው የማየው፣ አንተ የዘላለሙን ታውቃለህ። ስለዚህ ባይገባኝም አንተ ጌታዬ ስለሆንክ እኔ ደግሞ ሰሚት ማድረግ አለብኝ። እግዚአብሔር ሆይ የሚረባኝን ነገር የምታስተምረኝ በምሄድባትን መንገድ የምትመራኝ አምላኬ እግዚአብሔር ነህ። ኃላፊነቱን ወስደሃል፣ ልትመራኝ እረኛዬ ነህ። አስተምርሃለሁ፣ በምትሄድባትን መንገድ እመራሃለሁ፣ ዓይኖቼንም በአንተ ላይ አጠናለሁ ብለህ ተናግረሃል። በዚህ ተስፋ ቃል ጌታ ሆይ እረኝነትን እቀበላለሁ። ይህ ነገር አልገባኝም፣ ለምን ልትሰጠኝ እንዳልፈቀድክ፣ ነገር ግን እስማማለሁ፣ በምክር ግሩም አምላክ ነህ ብለን ስንስማማ ሰላማችን እንደ ወንዝ ይፈስና በዛ እናረጋግጣለን ማለት ነው። ከዛ ዝም ብለን ጌታን መከተል ነው ያለብን። የግድ ማብራሪያ ሊሰጠን ይችል ይሆናል፣ ከፈቀደ ላይሰጠንም ይችላል። አያችሁ ቅዱሳን፣ እግዚአብሔርን የምንከተለው እኮ ነገር ሁሉ ስለገባን አይደለም። ነገር ግን እግዚአብሔር ስለወደደንና በእግዚአብሔር ላይ ስለምንታመን፣ በእግዚአብሔር ጥበብ ላይ ስለምንደገፍ፣ የሚወደን አምላካችን እንደሆነ ፍቅሩ ስለገባን ነው እንጂ ነገሮች ሁሉ ስለገቡን እኮ አይደለም። በዚህ አቅጣጫ ነው ጌታን መከተል ያለብን ማለት ነው። አስፈላጊ ሆኖ ካገኘ ዛሬ የማደርገውን አታስተውለውም፣ ወደፊት ግን ታስተውለዋለህ ሊለን ይችላል። እንደ ቅድም እንደነገርኳችሁ እንደ ጊታሩ ታሪክ፣ ኦ ጌታ ለካ በዚህ ሁሉ ያሳለፈኝ ለዚህ ነው ማለት ነው የምንልበት ጊዜ ይመጣል። አንድ ጊዜ ዊንስተን ቸርችል የተባለ ሰው፣ በሁለተኛው ዓለም ጦርነት እንግሊዝን የመራው ሰው፣ ያኔ በናዚዎች የናዚ ጦር በእንግሊዝ ላይ ታላቅ የሆነ threat የሆነበት ጊዜ ነበር እና እሱ እንግሊዝን ሲመራ ምንድን ነው ያለው? በብዙ የህይወት ውጣ ውረድ ያለፈ ሰው ነበር እና ምን አለ? መከራዎቼ፣ ያለፍኩባችሁ ፈተናዎቼ ሁሉ አመሰግናችኋለሁ፣ ለዚህ ቀን አብቅታችሁኛል አለ እና ለዛ የተዘጋጀ ሰው ነበረ። እንግሊዝም በሁለተኛው ዓለም ጦርነት አሸናፊ ከሆኑ ሀገሮች አንዷ ነች። የእሱ የአመራር ብቃት ትልቅ አስተዋጽኦ አድርገዋል ነው የሚባለው። ፈተናዎቼ አመሰግናችኋለሁ፣ ለዚህ ቀን አብቅታችሁኛል፣ equip አድርጋችሁኛል፣ empower አድርጋችሁኛል፣ ብቃትን ሰጥታችሁኛል አለ እና እግዚአብሔር ለምን እያዘጋጀ እንደሆነ አናውቅም። ሁሉ ነገር ደግሞ ማወቅ አይኖርብንም። ደግሞ ጌታ ሁሉን ነገር አብራርቶም አይናገርም። ትንቢተ ሕዝቅኤል ላይ ምንድን ነው ያለው? ጌታ አንተ ታውቃለህ ነው ያሉት። ለእስራኤል መንግስትን ትመልሳለህን ሲሉት ደግሞ ሐዋርያት ሥራ ላይ ይህንን ነገር ማወቅ ለእናንተ አልተሰጣችሁም ነው ያላቸው። አጭር መልስ ነው። ስለዚህ ጌታ ሁሉንም ነገር የማብራራት ግዴታም የለበትም። ድምፁን ሰምተን እንድንታዘዘው ብቻ ነው። የደቀ መዝሙርነት ባህሪ ይሄ ነው እንጂ ሁሉን ነገር explain እንዲያደርግልን አይጠበቅበትም። ከወደደ ገለጻ ያደርግልናል አስፈላጊ ከሆነ፣ ካለዚያም ግን በአጭሩ ተከተለኝ ብቻ ሊለን ይችላል። መከተል ብቻ ነው ያለብን። እግዚአብሔር ስም የተባረከ ይሁን። ስለዚህ አራቱን እንደገና ሰብሰብ ላድርግና ልጨርስ። ከእግዚአብሔር በጸሎት የምናገኛቸውን መልሶች በተመለከተ አራት ጠቃሚ ነጥቦች እናያለን ብያችሁ ነበር። ያንን ተመልክተናል ዘርዘር ባለመልኩ። አንደኛ፣ በደል ወይም ኃጢአት ካለ ጸሎታችን እንዳይሰማ እንቅፋት ይሆናልና በመናዘዝ ማስወገድ አለብን። እግዚአብሔርም ደግሞ እንዲረዳን ጸልየን ከዚያ እግዚአብሔር ጸጋ ይረዳናል። ያን ነገር መተው አለብን ማለት ነው። እግዚአብሔር ይመስገን። ከዛ በኃጢአትና በበደል ምክንያት የተያዘብን ነገር ካለ ያ ነገር ሲወገድ መልሳችን እናገኛለን ማለት ነው። ሁለተኛ፣ በጠላት ውጊያ የተያዘ ነገር ካለ ደግሞ እርሱን ጌታ ከጠቆመን፣ መንፈስ ቅዱስ ከመራን በጾም ጸሎት ሆነን የጠላትን ከበባ መበተን አለብን። ስልጣናችንን የጌታ ኢየሱስን በመጠቀም፣ የእግዚአብሔርን ቃል ሰይፍ በመጠቀም፣ በምስጋናና በውዳሴም በማድረግ የጠላትን ከበባ በጾም ጸሎት ሆነን መበታተን አለብን። ጾም ያጸድቃል ወይ? አያጸድቅም። የምንጾመው ለምንድን ነው? ራሳችን ለማዋረድና መንፈሳችን ለጸሎት የተዘጋጀ እንዲሆን፣ ለመንፈሳዊ ውጊያ የተዘጋጀ እንዲሆን እንዲረዳው ነው እንጂ እኛ እኮ already በጌታ በኢየሱስ ክርስቶስ ሞትና ትንሣኤ የጸደቅን አማኞች ነን። ተፈጸመ ብሎ በመስቀል ላይ ጌታ ሲሞትልን የመዳናችንን ነገር ፈጽሞታል። በከበረው በክርስቶስ ደም የእግዚአብሔር ቁጣ በርዷል። የጸደቅን ሰዎች ነን፣ ቅዱሳን ነን። የእግዚአብሔር ስም የተባረከ ይሁን። ስለዚህ የምንጾመው ለምንድን ነው? መንፈሳዊ ልምምድ ስለሆነ፣ በጣም ጠቃሚ የሆነ መንፈሳዊ ልምምድ ስለሆነ በጾም ጸሎት ሆነን አንዳንድ ከፍተኛ ውጊያ ሲገጥመን መንፈስ ቅዱስ እንደሚጠቁመና እንደሚያሳየን ምሪት ልንዋጋ ይገባል ማለት ነው። ስለዚህ የጾም ጸሎት አዋጅ ልናውጅ ይገባል። ጌታ እንደመራን መጠን ግማሽ ቀን ሊሆን ይችላል፣ አንድ ቀን ሙሉ ሊሆን ይችላል፣ 2 ቀን ሊሆን ይችላል፣ 3 ቀን ተከታታይ ሊሆን ይችላል፣ 7 ቀን ተከታታይ ሊሆን ይችላል። ምናልባትም 21 ቀን ካለን ጌታ መቀጠል ነው። ነገር ግን ጤንነታችን በማይጎዳ መልኩ እንደ መንፈስ ቅዱስ ምሪት፣ አንዳንዴም ደግሞ ማታ ማታ break በማድረግ፣ ምናልባትም በፈሳሽ ብቻ መሆን ከሆነ በፈሳሽ፣ እንደ አቅማችንና ጌታ እንደመራን ምሪት ልናካሂድ ይገባል ማለት ነው። ይህ በመንፈስ ቅዱስ ምሪት መሆን አለበት። የእግዚአብሔር ምሪት በጣም አስፈላጊ ነው። በጾም ጉዳይና በመንፈሳዊ ውጊያ አቅጣጫ መንፈስ ቅዱስን ልንከተል ይገባል ማለት ነው። እግዚአብሔር ደግሞ ይመራናል። የእግዚአብሔር ስም የተባረከ ይሁን። ቅድም እንዳልኳችሁ አቅማችንን በተመለከተ ነው። የእግዚአብሔር ጸጋ ይረዳናል። ግን ግማሽ ግማሽ ቀን በተከታታይ መጾም ሊሆን ይችላል። አንድ ብቻ ምግብ በመጾም ሊሆን ይችላል። ወይም ቁርስና ምሳችንን በመጾም ሊሆን ይችላል። ወይም ደግሞ የተለያየ ጁስ ነገር ፈሳሾችን ብቻ እየወሰድን ሌላ ግን የሚበላው ምግብ በመተው በፈሳሽ መቀጠል ሊሆን ይችላል። አንዳንድ ሰዎች በሶ ብቻ በመውሰድ ማታ ማታ 3 ቀን ተከታታይ የሚጾሙ አሉ። ነገር ግን ጤንነታችንን በማይጎዳ መልኩ በመንፈስ ቅዱስ እንደመራን ጾም ጸሎት ማካሄድ አለብን። ምናልባት መጽሐፍ ማንበብ ከፈለጋችሁ God's Chosen Fast የሚባል አርተር ዋሊስ የሚባል ሰው የጻፈው መጽሐፍ እጠቁማችኋለሁ። አርተር ዋሊስ God's Chosen Fast በሚል እንዴት ጾም ጸሎት መውሰድ እንዳለብን በጣም ዝርዝር ያለ ትምህርት ያስተምራል። እሱን መጽሐፍ የማግኘት እድል ያላችሁ ቅዱሳን ብታነቡ ጥሩ ነው። እኔ አንብቤው ብዙ ትምህርት አግኝቼበታለሁ። God's Chosen Fast፣ እግዚአብሔር የመረጠው ጾም፣ አርተር ዋሊስ የተባለ እንግሊዛዊ ጸሐፊ ነው። ትንሽ መጽሐፍ ነች፣ ግን በጣም ጠቃሚ መጽሐፍ ነው። አማዞን ላይ ካገኛችሁትም ግዙት። በዚህ አቅጣጫ ሰፋ ያለ ግንዛቤ ከፈለጋችሁ ማለት ነው። ነገር ግን በሕይወታችን በመንፈሳዊ ልምዳችን አንዱ ሊሆን የሚገባው ግን ጌታ ሲመራን ጾም ጸሎት ማድረግ በጣም ጥሩ ነው። የጠላትን ከበባ መበተን እንችላለን ማለት ነው። ስንጾም መንፈሳችን የተዘጋጀ የተነቃቃ ይሆናል። የእግዚአብሔር ጸጋ ይረዳናል። ስለዚህ የመንፈሳዊ ጦር ዕቃዎቻችንን አንስተን በጌታ በኢየሱስም እየተቃወምን የእግዚአብሔርን ቃል በመጥቀስ የመንፈስ ሰይፍን በመወርወር በመቆራረጥ በምስጋናና በውዳሴ የእነዚህ መንፈሳዊ ጦር ዕቃዎቻችንን በመጠቀም በእግዚአብሔር ዘንድ ብርቱ የሆኑት የጠላትን ሰፈር ደግሞ የሚያፈርሱ ናቸው፣ የሚበታትኑ ናቸው። ይህንን ልምምድ ልናደርግ ይገባል ማለት ነው። ሶስተኛው ያየነው ምንድን ነው? እግዚአብሔር ጸሎታችን ሰምቶ ነገር ግን ቆዩ ጊዜው አይደለም ሲለን መታገስና መጠበቅ፣ ነገሩን በውበቱ በእግዚአብሔር perfect timing መቀበል ይገባናል ማለት ነው። የእግዚአብሔር ስም የተባረከ ይሁን። አራተኛው ደግሞ እግዚአብሔር አንዳንድ ነገሮችን ሊሰጠን ፈቃደኛ ይሆናል። ማለት ፈቃደኛ አልሰጣችሁም የሚለን ጊዜ አለ። የለመነውን ነገር በሙሉ እኮ አንቀበልም። ይህን ማወቅ አለብን። አንዳንዶቹ ነገሮች ጌታ ፈቃዴ አይደለም ብሰጥም አይረባም የሚለን ነገር አለ። ያኔ ምንድን ነው ማድረግ ያለበት አማኝ? መስማማት፣ መስማማት። አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያም በጎነት ታገኛለህ እንደሚል ኢዮብ 22:21 ላይ ከጌታ ጋር መስማማት። ጌታ ሆይ አልገባኝም ለምን እንደከለከልከኝ፣ ነገር ግን አንተ አዋቂ ነህ እስማማለሁ ስንል ሰላም እንደ ወንዝ ደስታ ልባችን ይፍለቀለቃል። የእግዚአብሔር ስም የተባረከ ይሁን። የጌታም አብሮነት ይሰማናልና ሁሉን ነገር ከጌታ እንደምናገኝ አናስብ። ጌታ እኮ ቁርጠኛ አምላክ ነው። አንዳንድ ነገሮችን አልሰጥም ይለናል። ምክንያቱም የሚረባንንም የማይረባንንም እሱ ነው የሚያውቀው። ፈጣሪያችን እኮ ነው። ስለሚወደን ይጠነቀቅልናል። አንድ ወላጅ ልጁ የሚጠይቀውን ነገር በሙሉ ቢሰጠው የሚወደው ይመስላችኋል? አንዳንዱ ነገር ልጁን እኮ በጣም የሚጎዳ ነገር ነው። ልጁ ካደገ በኋላ እኮ አባቴ ምን ነክቶት ነው እነዚህ ሁሉ ነገሮች በዛ እድሜ የሰጠኝ ይላል፣ ያሳየኝ። እንዴት አያስብም? እኔ እኮ በዛን ሰዓት ጨቅላ ነኝ ብሎ በኋላ ልጁ ካደገ ወዲያ በአባትየው ላይ በጣም ነው የሚያዝነው ወይ በእናትየው ላይ። ሁሉ ነገር ለልጆች አንሰጥም። የሚጎዳቸው ነገር ቢያለቅሱም እንኳን የምንከለክላቸው ነገር አለ። ሁሉን ነገር ደግሞ አስረድተን አይገባቸውም። አንዳንዱ ነገር ካደጉ በኋላ ነው የሚገባቸው። እግዚአብሔር ደግሞ ከዛ በላይ universe ኡን የሚቆጣጠር፣ እያንዳንዱን ኮከብ በስሙ የሚጠራ፣ የምድር ዳርቻ ፈጣሪ የሆነ አምላክ፣ ፕላኔቶቹን ሁሉ የሰራ አምላክ እንዴት አድርጎ ነው ሊያስረዳን የሚችለው? ብዙ ነገር እኮ አይገባንም። ስለዚህ በእምነት በእግዚአብሔር ጥበብ ላይ ታምነን እሺ ብለን በሰላም መስማማት አለብን። እግዚአብሔርን ማኩረፍ አይገባም፣ መጣላት አይገባም፣ አይበጀንም፣ አይበጀንም። ከጌታ ጋር መስማማት፣ ጌታ ሆይ ፈቃድ ይሁን፣ አንተ እንዳልክ ይሁን፣ አንተ አዋቂ ነህ ስንል ያኔ መልካም ይሆንልናል። እግዚአብሔር ስም የተባረከ ይሁን። እግዚአብሔር አብዝቶ ይባርካችሁ። ተባረኩ። ጸልይና እንጨርሳለን። እግዚአብሔር አምላካችን እናመሰግናለን ስላስተማርከን ትምህርት። እባክህን ጥበብና ማስተዋል ስጠን። አምላካችን ሆይ አንተ አዋቂ ነህ፣ እኛ ምንም አናውቅም። ብርሃንና እውነትን ላክ እነርሱም ይምሩኝ፣ ወደ ቅድስና ተራራና ወደ ማደሪያ ይውሰዱኝ እንደሚል እግዚአብሔር ሆይ ብርሃንና እውነትን እባክህ ላክልን። አንተ ወደምትገኝበት ወደ ቅድስና ተራራና ወደ ማደሪያ ይውሰዱን። በአንተ መገኘት ውስጥ ትልቅ ፍስሐና ደስታ አለ። መገኘት ይናፍቀን። እግዚአብሔር ሆይ ክቡር የሆነው የአንተ እውቀት ይምራን። በራሳችን ማስተዋል እንዳንደገፍ ከራሳችን አድነን፣ ከራሳችን አስጥለን፣ ፈቃድ ያግኘን። ክብር ላንተ ይሁን። ስላስተማርከን እናከብራለን፣ እናመሰግናለን። ይህንን መልእክት የሰሙ ቅዱሳንን ሁሉ በነገር ሁሉ እንድትረዳቸው እንድትመራቸው እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ተባረኩ።